በኢትዮጵያ ፕሪሚየር ሊግ ዜና ጀምራለሁ። ዛሬ በተደረገ አንድ የኢትዮጵያ ፕሪሚየር ሊግ ጨዋታ መቀለ 70 እንደርታ ወልዋሎ አዲግራት ዩኒቨርሲቲ ያሸነፈበትን ውጤት አስመዝግቧል። መቀለ 70 እንደርታ ወልዋሎን 2-0 በሆነ ውጤት ነው ያሸነፈው። የመቀለን የአሸናፊነት ግቦች ሚካኤል ደስታ ጣሊያኑና ሳሙኤል ሳሊሶ ናቸው ያስቆጠሩት። ነገ ፕሪሚየር ሊጉ ሲቀጥል ስሁል ሽረ እንደስላሴ ከወላይታ ዲቻ፣ ደቡብ ፖሊስ ከመከላከያ፣ ፋሲል ከነማ ከሐዋሳ ከተማ፣ ደደቢት ከኢትዮጵያ ቡና፣ ቅዱስ ጊዮርጊስ ከባህር ዳር ከተማ ጋር ጨዋታቸውን ያደርጋሉ። የኢትዮጵያ አትሌቲክስ ፌዴሬሽን 22ኛ ጠቅላላ ጉባኤውን ዛሬ በአዲስ አበባ አካሄደ። በጠቅላላ ጉባኤው ላይ የአትሌቲክስ ባለሙያዎች፣ የፌዴራልና የክልል ስፖርት ኃላፊዎች፣ የሚመለከታቸው ማህበራትና አካላት ተገኝተዋል። ለሀገር ገጽታ ግንባታ ወሳኝ ሚና እየተጫወተ ያለውን አትሌቲክስ ለማሳደግ መንግስት ከባለድርሻ አካላት ጋር ተባብሮ እንደሚሰራ ጉባኤውን በንግግር የከፈቱት የባህልና ቱሪዝም ሚኒስቴር ዴኤታ አቶ ሀብታሙ ሲሳይ ገልጸዋል። ስፖርቱን ከስነ ምግባር ጉድለት ለመጠበቅ የሚደረገው ጥረትም ተጠናክሮ እንዲቀጥል አቶ ሀብታሙ አሳስበዋል።
መንግስት አትሌቲክሱ በሀገራችን በተጠናከረ አግባብ ሊመራና ትኩረት ተሰጥቶ ውጤታማነትን ጠብቆ እንዲጓዝ ማድረግ አግባብ እንደሆነ ያምናል። ስለሆነም ሚኒስቴር መስሪያ ቤታችን ለሁሉም የስፖርት አይነቶች በተለይ ለአትሌቲክስ ስፖርት እድገት አስፈላጊውን ሁሉ ለማድረግ ዝግጁ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ይሁን እንጂ ከቅርብ ጊዜ ወዲህ በዓለም አቀፍ ደረጃ ተቀባይነትን ያገኙ የስፖርታዊ ስነ ምግባር መሪዎችን የሚጻረሩ የስፖርታዊ ጨዋነት መጓደል በአንዳንድ የስፖርት አይነቶች ማየት የተለመደ ሆኗል። በተለይም የሀገራችን ገጽታ የሚያበላሹ የአበረታች ቅመሞች መጠቀም በአትሌቶቻችን እየታየ መጥተዋል። ይህ ድርጊት ለሀገራችን ስፖርት እድገት አደገኛ የሆነ ብቻ ሳይሆን አንገታችን የሚያስደፋ አሳፋሪና አስነዋሪ ድርጊት በመሆኑ ሁላችንም ልንኮንነውና ልናወግዘው ይገባል። በዚህ ረገድ የጸረ አበረታች ቅመሞች ጽሕፈት ቤት ከወሰደው እርምጃ በተጨማሪም የኢትዮጵያ አትሌቲክስ ፌዴሬሽን መውሰድ የጀመራቸውን እርምጃዎች የሚያበረታታ ሲሆን ለወደፊትም ተጠናክሮ መቀጠል ይኖርበታል።
ከዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር ተወክለው በጉባኤው ላይ የተገኙት ዶክተር ስቴፈን በርሞን በሰጡት አስተያየት ደግሞ ኢትዮጵያ የታደለችውን የአትሌቲክስ ሀብት ማስተዋወቅና መጠበቅ ያስፈልጋል ሲሉ ተናግረዋል።
Athletics in Ethiopia is a God gift.
በኢትዮጵያ ውስጥ አትሌቲክስ የእግዚአብሔር ስጦታ እንደሆነ አስባለሁ። ይህ ደግሞ ቋሚ ሀብት ነው። በዚህ ሀብት መጠቀም መቻል አለባችሁ። መጠበቅ ወይም እንዳይደናቀፍ መከላከልም ይኖርባችኋል። ደግሞም ማስተዋወቅ አለባችሁ። እንደ ደራርቱ ቱሉ ያሉ ታዋቂ አትሌቶች ስላሏችሁ ለማስተዋወቅም አይከብዳችሁም። እንዲህ መስራት ከቻላችሁ አትሌቲክሳችሁ ያድጋል። ከሁሉ በላይ ደግሞ አትሌቲክሱን ከአበረታች መድኃኒቶች ለመከላከል የጀመራችሁትን ስራ አጠናክራችሁ ቀጥሉ። ጉባኤው በአንድ ቀን ውሎው የ2010 የስራ አፈጻጸምን እንደዚሁም የ2011 እቅድ ላይ ውይይት አድርጎ አጽድቋል። የክለቦች በፌዴሬሽኑ ጠቅላላ ጉባኤ ላይ የሚኖራቸው ተሳትፎን በተመለከተ አሁንም በይደር ቆይቶታል ሲል የዘገበው ሪፖርተራችን ነዋይ ይመር ነው። ለኢትዮጵያ እግር ኳስ እድገት የፕሮጀክት ምልመላና የስልጠና ሂደት ላይ በትኩረት መሰራት እንዳለበት በኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ዳይሬክተር የሆኑት አቶ መኮንን ኩሩ ተናገሩ። አቶ መኮንን ከኢትዮ ሊግ ፕሮግራም ጋር ያደረጉትን ቆይታ በረከት አለባቸው እንደሚከተል ያቀርበዋል።
ከ31 ዓመታት በኋላም በአፍሪካ ዋንጫ በተሳተፈው የኢትዮጵያ ብሔራዊ ቡድን ስብስብ ውስጥ የቴክኒክ ዳይሬክተር የነበሩት አቶ መኮንን ኩሩ በቦታው ከነበራቸው የ3 ዓመት ከ6 ወር ቆይታ በኋላ በገዛ ፈቃዳቸው ስራቸውን መልቀቃቸው ይታወሳል። አዲሱ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ ባወጣው የቴክኒክ ዳይሬክተር የስራ ቅጥር ላይ ተወዳድረው እንደገና ወደ ኃላፊነት የተመለሱት አቶ መኮንን ከኢትዮ ሊግ ፕሮግራም ጋር በነበራቸው ቆይታም አሁን ላይ የአቅም መለየትና የምልመላ ችግር ለኢትዮጵያ እግር ኳስ ዋናው ፈተና መሆኑን ያነሳሉ።
እኛ ሀገራችን ውስጥ በጣም አቅም ያላቸው ወጣቶች አሉ። አቅም ያላቸው ትልቁ ችግራችን ምንድን ነው? Selection ላይ ነው። Selection ላይ ነው ችግራችን። የኛ የ selection strategy ያችንና የምንከተለው methodology በጣም ደካማ ነው የሚሆነው። አንድ ልጅ ይመጣል። ከዛ በኋላ immediately ታየዋለህ። ደስ ካላለህ ታባርረዋለህ። በቃ አከተመ። ያ ልጅ በዛች ወቅት ላይ ጥሩ ትኩረት ሳያገኝ ከቀረ ዳግም ወደ ሜዳ አይመጣም።
የቴክኒክ ዳይሬክተሩም ብዙዎች የሚሳተፉበት የእግር ኳስ ልማት ላይ መስራት ለዚህ መፍትሄ ይሆናል ባይ ናቸው።
የእግር ኳሱ development ሜዳ ላይ ተቀምጦ ጨዋታዎችን በማየት ቴክኒካዊ የሆኑ ታክቲካዊ analysis ብቻ ማካሄድ አይደለም። እሱ የትም አያደርሰንም፣ የትም አያደርስም። ምናልባት national team ኡ መደገፍ ይችል ይሆናል።
Some extent። ነገር ግን ከኋላ ያለውን ወጣት ትውልድ ወደ እግር ኳሱ የማምጣት ኃላፊነት የእኔ ብቻ አይደለም። እኔም ያው እንግዲህ front liner ነኝ ብዬ ነው የማስበው። ነገር ግን ይሄ mass base የሆነ የ football mobilization ያስፈልጋል።
አቶ መኮንን ለኢትዮጵያ እግር ኳስ እድገት የስልጠና ስርዓቱ መሻሻል አለበት፣ ይህንንም ለመስራት ወደ ኃላፊነት እንደመጡ ተናግረዋል።
System ደግሞ አሁን ዲዛይን ባልተደረገበት ቦታ ላይ እንደገና ስለ ስፖርቱ ማሰብ በጣም ከባድ ነው የሚሆነው። ስለዚህ እኔ ከ system ኦች ውስጥ አንዱን እንኳን መጥቀስ ቢያስፈልግ የዚህ ስልጠና የታዳጊ ወጣቶች ስልጠና አለ። እድሜያቸው ከዚህ ከ under 13፣ under 15፣ under 17 እያለ ለዘመናት ከ1990 ዓ.ም. ጀምሮ እስካሁን ድረስ የገፋንበትና በውጣ ውረድ ውስጥ ያሉ እንትኖች አሉ። ፕሮጀክት አለ። አሁን ወደ ፕሮግራም ከፍ ያለ አለ። ይሄንን ምን ማድረግ አለብን ብዬ ነው የማስበው። እኔ ምናልባት ተቀባይነት የሚያገኝ ከሆነ outsource ማድረግ መቻል አለብን።